እንኳን ወደ ምንሼ ፊልም መጣችሁ። በዛሬው የፊልም ቅኝታችን ለማመን የሚከብድ ፍጻሜ ያለውን ድንቅ የህንድ ፊልም አጋራችኋለሁ። የትም እንዳትሄዱ፣ መጣሁ። የማረሚያ ቤቱ ኃላፊ ብዛት ያላቸውን እስረኞች እየለቀቀና የተወሰኑትን ደግሞ ወደ ሌላ እስር ቤት እንዲዘዋወሩ እያደረገ ነው። ራጅና ሚስቱ በሚሰሩበት ማሳ ላይ ከሌሎች ሰራተኞች ጋር ሆነው ትናንሽ እንስራዎችን በመጠቀም ጭስ ወደ መሬቱ እየነፉ አስቸጋሪዎቹ አይጦች እየዞረባቸው በፍቃዳቸው ከጉሪያቸው እንዲወጡ እያደረጉ ነው። ምሽት ላይ እነራጅ በሚኖሩበት መንደር ከባድ ዝናብ ይጥልና የድሃ ጎጇቸውን ያፈርስባቸዋል። በነጋታው ራጅ በቤቱ ጥገና ላይ ሳለ የከተማው ፕሬዝዳንት ሰዎች ይመጡና ፕሬዝዳንቱ እርዳታውን እንደሚሹ ነግረውት ይዘውት ይሄዳሉ። በዛም እባብ ሾልኮ ወደ ቤታቸው እንደገባና ፈልጎ እንዲያወጣላቸው ይጠይቁታል። በመጀመሪያ ላይ በእባብ ምትክ የጆሮ ጌጥ ቢያገኝም እሱን በጣለ ከደቂቃዎች በኋላ ግን እባቡን አድፍጦ ያየውና በእጁ ይዞ በጭንቅላቱ ወደ ከረጢቱ ውስጥ ይከተዋል። ፕሬዝዳንቱ ግን እንዲገለው ያዙታል። እሱም ያገኘውን እባብ ሁሉ መግደል አይጦቹ መንደሩን እንዲያጠፉት መፍቀድ እንደሆነ ነግሯቸው እባቡን ይዞት ይሄዳል። ምሽት ላይም የመንደሩ ሰዎች በመምህርቷ ማንበብና መጻፍ እየተማሩ ያገኛቸውና ማንበብ ይህን ያህል ምን እንደሚጠቅም መምህርቷን ይጠይቃታል። እሷም መጀመሪያ ማንበቡን እንዲችልና የሚቀጥለውን ጥቅም ደግሞ እንደምታሳየው ቃል ትገባለታለች። በቀጣይ ቀንም ከመንደርተኞቹ ጋር ሆኖ የጎሳ ሰርተፍኬትና የትምህርት ዕድል እንዲሰጣቸው ወደ ትምህርት ተቋም ይሄዳሉ። ከዛ ግን የራሳቸው መሬት ስለሌላቸው ተጠቃሚ መሆን እንደማይችሉ ይነገራቸዋል። አንድ ቀን የራጅ ባለቤት ሴናን ሁለተኛ ልጅ ማርገዟን ታበስሯለች። ራጅም በዛው ቅጽበት ወደ ከባዱ ምርጫ ያመራል። ለባለቤቱም ለ2 ወራት ለቤተሰቦቹ ገንዘብ ለማግኘት ወደ ሌላ ሀገር ሄዶ ሊሰራ እንደሆነ ይነግራታል። አብሬ እሄዳለሁ ብላ ብትጎተጉተውም እርጉዝ እንደሆነችና ልጃቸው አሊም ትምህርቱን ማቋረጥ እንደሌለበት አሳምኗት ይሄዳል። ራጅ ስራውን ጀምሯል። ነገር ግን ባልተጠበቀ ሁኔታ ፖሊሶች ስለጠፉት ጌጣጌጦች ለማጣራት ፕሬዝዳንቱ ቤት ይገኛሉ። ከዛም ፕሬዝዳንቱ የሚጠረጥሩት ሰው እንዳለ ሲጠየቁ አሉታዊ ምላሽ ይሰጣሉ። ባለቤታቸው ግን በቅርብ አንድ ገበሬ እባብ ሊይዝላቸው መጥቶ እንደነበርና እሱን እንደሚጠረጥሩት ይናገራሉ። በዛው ቅጽበትም ፖሊሶቹ ራጅ ቤት ይደርሳሉ። ከዛም ሴናንን አግኝተው ባለቤቱ የት እንዳለ ሲጠይቋት እውነትም የት እንደሄደ ስላልነገራት እንደሌለ ብቻ ስንነግራቸው እየደበደቡ ወደ ፖሊስ ጣቢያ ይወስዷታል። በነጋታውም የራጅን እህት ጨምሮ ጓደኞቹን ሰብስበው ማቆያ ቤት ያጉሯቸዋል። ራጅ ያለበትንም እንዲያወጡ ሌሊቱን ሙሉ ሲደበድቧቸው ያድራሉ። በነጋታው ግን ራጅን ካለበት ሄደው ይይዙታል። እንደያዙትም ሚስቱን ይለቋትና ራጅና ጓደኞቹን ያልፈጸሙትን ወንጀል እንዲናዘዙና እንዲያምኑ ሲያሰቃዩቸው ይቆያሉ። ከጓደኞቹ አንዱ የራጅ እህት ሴት ስለሆነች እንድትፈታ ሲጠይቅም አንዱ ፖሊስ ከክፍላቸው ገብቶ ሴቷን እያዋረደ ባሉበት ክፍል ውስጥ እሱ ብቻ ወንድ እንደሆነ ሊያሳያቸው ይሞክራል። በነጋታው ሴናን ወደ ማቆያው ስትገባ ባለቤቷ የፊጥኝ ተዘቅዝቆ ታስሮ አይታው ራሷን መቆጣጠር አቅቷት እየጮኸች ትወጣለች። ከዛም ምግብ እንድታመጣላቸው ፈቅደውላት አብረው እየበሉ እያለ ከመካከላቸው አንዱ ኤሪ ከዚህ በላይ ከምንሰቃይ እንመን ይላቸዋል። ራጅ ግን እነዚህ ቁስሎች በጥቂት ቀናት ውስጥ ይድናሉ፣ ነገር ግን በውሸት ሌባ ተብሎ መጠራቱና መገለሉ ለዘላለም ነው የሚቆየው። ስለዚህ እንታገስ ብሎ ከሐሳቡ ያሸሸዋል። ሴናን ለፖሊሱ ስለ ስቃያቸው ቅሬቷን ስታቀርብ እንዴት ደፍራ ትናገረኛለች ብሎ የራጁን ጸጉር እየጎተተ ወደ ውስጥ ሲያስገባው መቼም እንዳትረሰውና ከውጭ ሆና ለእውነቱ እንድትታገልለት እየጮኸ ይነግራታል። ከዛም ሴናን ጥሩ ጠበቃ ለማግኘት ሙከራዎችን ታደርጋለች። ነገር ግን ጉዳዩ ከፕሬዝዳንቱ ጋር የተገናኘ ስለሆነ ነገሮች ይከብዱባታል። አንድ ቀን በድፍረት ወደ ፕሬዝዳንቱ ቀርባ ባሏ ጌጣጌጦቹን ስላልሰረቀ ለእውነት ብለው እንዲረዱት ትጠይቃቸዋለች። እሳቸው ግን ወንጀለኛን እንደማይረዱና ቅጣቱን መቀበል እንዳለበት ነግረው ያባርሯታል። ራጅና ሁለቱ ጓደኞቹ ፖሊሶቹ በፍጹም እንደማይራሩላቸው ስላስተዋሉ ተባብረው ከማቆያው ሲያመልጡ አንድ ትዕይንት ያስመለክተናል። ሴናን ከብዙ ሙከራዎች በኋላ በቅርቡ 7000 ንጹሐን ዜጎችን ከእስር ነፃ ወዳወጣውና ጠበቃና የፖሊስ ጭካኔ ተቃዋሚ ወደ ሆነው አክቲቪስት ቻንድራ ጋር ትሄዳለች። በመጀመሪያው ችሎትም ፖሊስ ሶስቱ ጓደኛሞች ከማቆያው እንደጠፉና ጌጣጌጦችን በመለወጥ መድኃኒቶችን እንደገዙ ያስረዳል። ቻንድራም ሁኔታዎቹን አጣርቶ ለመከራከር የጊዜ ቀጠሮ ጠይቆ ይፈቀድለታል። በቀጣዩ ችሎትም ፖሊስ የማቆያውን ሐኪም በምስክርነት ያቀርባል። ቻንድራም በማቆያ እያሉ ስለሰጣቸው መድኃኒት ከጠየቀው በኋላ በሱ የስራ እርከን ያን ማድረግ እንደማይችል አሳምኖት ይሄዳል። በቀጣይ ሪፖርቱን ያቀረበው ፖሊስ ሲቀርብ ቻንድራ መድኃኒት ቤቱ ከማቆያው ምን ያህል እንደሚርቅ ፖሊሱን ይጠይቀዋል። ፖሊሱም ግራ በመጋባት እንደማያውቅ ይናገራል። ደግሞ ከጠየቀው በኋላም ርቀቱ 1 ኪሎ ሜትር ብቻ እንደሆነና እንዴት ከአፍንጫቸው ስር መድኃኒት እየገዙ እንዳመለጧቸው ለፍርድ ቤቱ በመገረም ያስረዳል። ፖሊሱም ማላብ ይጀምረዋል። በቀጣዩ ጥያቄም ሪፖርቱን እሱ እንዳልጻፈው አምኖ የበላዮቹን ያጋልጣል። ከዛም ፍርድ ቤቱ በመኮንኖቹ ላይ የስራ እግድና የ6 ወር እስር ይፈርድባቸዋል። የመጀመሪያው ድል። ቻንድራ ሴናንን ዞር ብሎ በተስፋ ይመለከታታል። በነጋታው አንድ ፖሊስ ሴናንን አብራው እንድትመጣ ሲጠይቃት አይሆንም ስትለው ልጇን አሊን ይወስድባታል። ለቻንድራ ደውላ ስትነግረውም ወደ ፖሊስ ጣቢያ እንድትሄድና ሁሉንም እንደሚያስተካክለው ይነግራታል። ልጇን ካገኘች በኋላም የፖሊስ መኮንኑ ክሱን እንድታቋርጥና ገንዘብም እንደሚሰጣት ቢነግራትም አይሆንም ትለዋለች። በንዴት በጥፊ በመታት ቅጽበትም ከአለቃው ስልክ ተደውሎ እንዲለቃቸው ይታዘዛል። በቀጣዩ ችሎት ፖሊስ የነራጅን አለቃ በምስክርነት አቅርቦ ከቀናት በፊት የራጅ ጓደኛ ኤሪ ደውሎለት ደህና እንደሆኑ ለቤተሰቦቻቸው እንዲነግርለት እንደጠየቀው ይናገራል። ቻንድራ ታዲያ ደህንነታቸውን ለምን እንዳልነገረላቸው ሲጠይቀውም እንደነገራቸው ይመልስለታል። ነገሩ አዲስ የሆነበት ቻንድራም ለማጣራት ጊዜ ጠይቆ ከወጣ በኋላ ሴናንን ለምን ደበቅሽኝ ብሎ ይጮህባታል። ከዛ ግን የመንደራቸው መምህርት ሚትራ ጣልቃ ገብታ እሷ ዝም እንድትል እንደነገረቻትና ምክንያቷም ስልኩን የደወለው ሰው በፍጹም ኤሪ እንዳልሆነና እሱ ጭራሽ ቁጥሮችንም ሆነ ፊደላትን መጻፍ እንደማይችል ትነግረዋለች። ከዛም ቻንድራ ወደ ነራጅ አለቃ የተደወሉትን ቁጥሮች ካጣራ በኋላ ጥሪው ወደ መጣበት የህዝብ ስልክ መገኛ ይሄዳል። በዛም አንድ ባለሱቅ ሶስት ሰዎች እነራጅ ሳይሆኑ የፖሊስ መኮንኖች በቦታው እንደነበሩ ፍርድ ቤት ድረስ ሄዶ በመጠቆም ይመሰክርለታል። ከዛም አንድ ታማኝ የፖሊስ officer ጉዳዩን ይዞ ማጣራት ይጀምራል። በምርመራውም አባሎቹ የራጅን የአስከሬን ፎቶ ያመጡለታል። ከብዙ ውስጣዊ ምርመራ በኋላም የነራጅ ማቆያ ፖሊስ አዛዥ የሆነው ሰው ራጅን እንዲያምን በሚያሰቃዩበት ጊዜ እንደሞተባቸውና ሬሳውንም አርቀው እንደጣሉት አምኖ ጌጣጌጦቹን ሌሎች ሰዎች እንደሰረቋቸውና በአሻራ ምርመራ ወቅት በዛው ቅጽበት ቢያውቋቸውም ከእነሱ ጋር የገንዘብ ክፍፍል በማድረጋቸው እንደተዋቸውና እነራጅ ላይ ሁሉን ነገር እንደለጠፉት ይናገራል። ከዛም እሱ የሞት ፍርድ ይፈረድበታል። ቤተሰቦች፣ ዓለም ብዙ ውሸቶችንና ጭካኔዎችን ታስተናግድ እንጂ ሁሌም ቢሆን በምድር ሐቅን የማጋለጥ በሰማይ ደግሞ ክብርን የመስጠት ተስፋና ሕጓ ግን አልተለወጠም። ሁሌም ቢሆን ስለ እንቁዋ እውነት እንጂ ስለ ረከሰችው ውሸት አንኑር። ሁሌም ወዳችኋለሁ። Peace.